ሰላም ሰላም ውድ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ምርጥ የአፍሪካ 10 አየር መንገዶችን እናሳያችኋለን። እስከ መጨረሻው አብራችሁን ቆዩ። በ10ኛ ደረጃ ላይ የተቀመጠው የደቡብ አፍሪካው ሜንጎ አየር መንገድ ነው። አየር መንገዱ በደቡብ አፍሪካ ከሚገኙ አየር መንገዶች አንዱ ሲሆን አብዛኛውን የሀገር ውስጥ በረራ በርካሽ ዋጋ አገልግሎት በመስጠት ገበያውን እንደተቆጣጠረ ይነገርለታል። ሌላኛው የደቡብ አፍሪካ ኩላላ.com አየር መንገድ የዘጠነኛ ደረጃን ይዟል። አየር መንገዱ ከብሪቲሽ ኤርዌይስ ጋር በትብብር እየሰራ ይገኛል። በአፍሪካ ውስጥ ዝነኛ ወደ ሆኑት ሞሪሺየስ፣ ዊንድሆክ፣ ናይሮቢ፣ ቪክቶሪያ ፏፏቴ እና ሀራሬ የመሳሰሉ የተለያዩ ታሪካዊ ቦታዎች በመጓዝ ይታወቃል። በስምንተኛ ደረጃ ላይ የተቀመጠው ደግሞ ፋስት ጀት የተሰኘው አየር መንገድ ነው። አየር መንገዱ እንደ ሞዛምቢክ፣ ደቡብ አፍሪካ፣ ታንዛኒያ፣ ዛምቢያ እና ሌሎች ሀገራት መዳረሻዎቹን አድርጓል። TAAG የተባለው የአንጎላ ኤርላይንስ ደግሞ የሰባተኛ ደረጃ ለመያዝ ችሏል። ይህ በመንግስት የተያዘው የሀገር ውስጥ አየር መንገድ በሉዋንዳ ውስጥ የተመሰረተ ሲሆን በአብዛኛው የአፍሪካ ሀገራትን መዳረሻዎቹ አድርጓል። አየር መንገዱ በአፍሪካ፣ አውሮፓ፣ በአሜሪካ እና በእስያ ከ35 በላይ መዳረሻዎችም አሉት። የስድስተኛ ደረጃን ደግሞ የሞሮኮ አየር መንገድ ለመያዝ የቻለ ሲሆን ሮያል ኤር ማሮኮ በመባልም ይታወቃል። መቀመጫውን በካዛብላንካ አውሮፕላን ማረፊያ በማድረግ በአብዛኛው የሀገር ውስጥና ዓለም አቀፍ በረራዎችንም ያደርጋል። እንደ አውሮፓውያኑ አቆጣጠር በ1977 የተመሰረተው የኬንያ አየር መንገድ የአምስተኛ ደረጃን መያዝ ችሏል። አየር መንገዱ ከግል ኩባንያዎች ጋር ሽርክናን በመፍጠር ስኬታማ አየር መንገድ ለመሆን በቅቷል። በአፍሪካም ሆነ ዓለም አቀፍ በረራዎች ብዙ መዳረሻዎችም አሉ።
ከአፍሪካ ምርጥ 10 አየር መንገዶች አንደኛ ደረጃን ለመያዝ የቻለው ደግሞ የሀገራችን ኩራት የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በአፄ ኃይለሥላሴ ሀገሪቷን የማዘመን እርምጃ እንደ አውሮፓውያን አቆጣጠር በ1945 የተቋቋመው ሲሆን የኢትዮጵያ አየር መንገድ በዚያው ዓመት ማብቂያ ለመጀመሪያ ጊዜ ዓለም አቀፍ በረራውን ከአዲስ አበባ ተነስቶ ወደ ካይሮ በማድረግ ጉዞውን አንድ ብሎ ጀምሯል። አየር መንገዱ ሲመሰረት ከአሜሪካ ወታደራዊ ኃይል የተገዙና በሁለተኛው ዓለም ጦርነት ያገለገሉ አምስት D3 C47 አውሮፕላኖችን በመያዝ ነበር ወደ ስራ የገባው። የኢትዮጵያ አየር መንገድ የራሱ አውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ሲኖረው የግል አብራሪ እና የንግድ አውሮፕላን አብራሪ ፈቃድ በመስጠት የሀገር ልጆችንም ሆነ የውጭ ዜጎችን በማሰልጠን እስከ 40 ዓመት ልምድ አለው። እንዲሁም ለብዙ የአፍሪካ ሀገር ብሔራዊ አየር መንገዶች እና የግል አውሮፕላኖች ጥገና አገልግሎትም ይሰጣል። የኢትዮጵያ አየር መንገድ ለመንገደኞች አገልግሎት አዲሱና ዘመናዊ የሆነውን ቦይንግ 787 ድሪም ላይነር አውሮፕላንን በማዘዝ እና ጥቅም ላይ በማዋል ከአፍሪካ የመጀመሪያው አየር መንገድ ነው። በአሁኑ ወቅት የኢትዮጵያ አየር መንገድ ማስፋፊያ ማድረጉን ተከትሎ 111 አውሮፕላኖች ያሉት ሲሆን ዓለም አቀፍ መዳረሻውንም ወደ 106 አድርሷል። እንዲሁም 23 የሀገር ውስጥ መዳረሻዎችም አሉት። የኢትዮጵያ አየር መንገድ ለደህንነት አስተማማኝ ከሆኑ የአፍሪካ አየር መንገዶች ግንባር ቀደሙ ነው። ቢሆንም እስካሁን አራት ከባድ አደጋዎችንም አስተናግዷል። እንዲሁም አየር መንገዳችን ጥሩ የንግድ ስትራቴጂ በመጠቀም እውቅናን አትርፏል። በአሁኑ ወቅት የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ እየተደረገ ያለው ማስፋፊያ በአፍሪካ አቪዬሽን የኢትዮጵያ አየር መንገድ ወደ ሌላ ከፍታ ይወስደዋል ተብሎም ይታመናል።
Presidential Suites.
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።